ሰላም ሰላም፣ ጤና ይስጥልን የሸገር ማርኬት ቤተሰቦች፣ እንዴት ናችሁ? ዛሬ የምናወራው ስለ ተሽከርካሪ ብቻ አይደለም። ላባችሁን አፍስሳችሁ ያፈራችሁት በሚሊዮን የሚቆጠር ሀብት ወዴት እየሄደ እንደሆነም እናያለን። ዛሬ 2 ሚሊዮን ብር የሚያወጣ ተሽከርካሪ ይዘው ተኝተው ነገ ጠዋት ሲነሱ ደግሞ መኪናው 1 ሚሊዮን ብር ብቻ ቢያወጣ ምን ይሰማዎታል? ወይም ደግሞ ዛሬ 3 ሚሊዮን ብር ከፍለው የገዙት አዲስ የኤሌክትሪክ ተሽከርካሪ ከ2 ዓመት በኋላ ባትሪው ተበላሽቶ መቆሚያ ቢሆንስ ምን ይሰማዎታል? በዚህ ቪዲዮ እንግዲህ በሚቀጥሉት ደቂቃዎች ውስጥ የነዳጅ ተሽከርካሪዎች ዋጋ ለምን ሊንኮታኮት እንደሚችል በሂሳብ አሳያችኋለሁ። የኤሌክትሪክ መኪኖች የማይታይ ወጪያቸውንም እንተነትናለን። በባንክ ብድር መኪና መግዛት ዛሬ ላይ ሞኝነት ነው ወይስ ደግሞ ብልሃት ነው የሚለውንም በደንብ አድርገን እናያለን። ሌላኛው ደግሞ አሁን ላይ አሪፍ ዋጋ ያላቸው ተሽከርካሪዎችን ካሉበት ሰብሰብ ሰብሰብ አድርገን ወደ እናንተ ይዘን ቀርበናል። ይህንን ቪዲዮ እስከ መጨረሻው ካልተመለከታችሁት ለሚቀጥሉት 6 ወራት ውስጥ በኢትዮጵያ መኪና ገበያ ላይ እንግዲህ የሚመጣውን ሱናሚ ሳታውቁት ቀርታችሁ ትልቅ ኪሳራ ውስጥም ትገባላችሁ ላለው። የነዳጅ መኪኖች፣ መጀመሪያ የሁላችሁም ቤት ያሉት የነዳጅ መኪኖች ዋጋ እንይ እስኪ። ዛሬ በገበያው ላይ ቶዮታ ቪትስ እንመልከት። ከ2005 ከ2010 ሞዴል ያሉት ከ1.6 እስከ 1.9 ሚሊዮን ብር እየተባለ ይገኛል። በመቀጠል ደግሞ ቶዮታ ኮሮላ ከ2.8 እስከ 3.2 ሚሊዮን ብር እያሉት ይገኛል። በመቀጠል ደግሞ ሱዙኪ ስዊፍት እንመልከት። ከ2 ሚሊዮን 500 ሺህ ብር ጀምሮ እስከ 3 ሚሊዮን ብር ሲባል ሰምተናል። አሁን ላይ እንግዲህ እኛ ጋር የመጡትን ተሽከርካሪዎች ወደ እናንተ እናስቀድም። በመቀጠል ወደ እናንተ የማስደምጣችሁ ተሽከርካሪ ደግሞ በአስቸኳይ መሸጥ የሚፈልጉ ተሽከርካሪዎች ናቸው። የመጀመሪያው ተሽከርካሪ ቶዮታ ቤልታ የ2007 ሞዴል ነው። 1000 ሲሲ፣ 3 ሲሊንደር፣ ኮድ 3 ታርጋ ደግሞ የለጠፈ፣ ባንክ 270 ሺህ ብር እየተባለ በአጠቃላይ ዋጋውን ስነግራችሁ ደግሞ ትገርማላችሁ። በ1 ሚሊዮን 650 ሺህ ብር ብቻ ለገበያ ወጥቷል። በ09787857 09 ላይ ብቻ በመደወል ይህንን ተሽከርካሪ የግላችሁ ማድረግ ትችላላችሁ። ሌላኛው ደግሞ የ2021 ሱዙኪ ስዊፍት ነው። ኢንጂኑ 1.2 ሊትር ሲሆን drive type ኡ FWD ነው። የሚጠቀመው የነዳጅ አይነት ቤንዚን ብቻ ሲሆን transmission ኑ ደግሞ automatic transmission ተገጥሞለት ይገኛል። ይህ ተሽከርካሪ እንደዛኛው ተሽከርካሪ ኮድ 2 ታርጋ የለጠፈ ሲሆን የተነዳው ኪሎ ሜትር ግን 28,000 ኪሎ ሜትር ብቻ እየተባለ ይገኛል። ካሉት feature ኦች መካከል reverse camera፣ dual tone፣ cruise control፣ Android system፣ DVD፣ start button፣ folding side mirror፣ power window፣ power lock፣ ሁለት airbag ኦች ያሉት፣ air conditioning፣ DVD player፣ fog light ኦችና push start button ተጠቃሽ feature ኦች ናቸው። አሁን ላይ በስንት ይሸጣል ካላችሁኝ ደግሞ ይህ ተሽከርካሪ እጅግ በጣም ቀንሶ በ2 ሚሊዮን 700 ሺህ ብር ብቻ ለገበያ ቀርበዋል። ይህኛውንም ተሽከርካሪ ደግሞ መግዛት እንፈልጋለን ካላችሁ በ0911 31 21 71 ላይ ብቻ ደውላችሁ ማግኘት ትችላላችሁ። እንግዲህ ዋጋው ይጨምራል እንጂ አይቀንስም ብላችሁ የያዛችሁት ሰዎች ተሳስታችኋል። እንደ accountant ላስረዳችሁ እያልኩኝ ይገኛለሁ። የመንግስት ፖሊሲ አሁን ላይ ነዳጅ ማገድ ነው። ነዳጅ የታገደበት መኪና ደግሞ ዋጋው ዜሮ ነው። ዛሬ ቪትስ በ1.8 ሚሊዮን ብር ገዝቶ ራይድ ላይ የሚሰራ ሰው በወር ለነዳጅ ብቻ እንግዲህ ለጥገናም ከጨመርን ደግሞ 15 ሺህ ብር ያወጣል። ታዲያ መቼ ነው ዋናውን ገንዘብ የሚመልሰው? እነዚህ መኪኖች እንግዲህ እድሜያቸው ከ15 እና 20 ዓመት አልፏል። ፒስተን እና ደግሞ gearbox ኣቸው አርጅቷል ማለት ነው። መለዋወጫ እቃ ደግሞ በዶላር ምክንያት ሰማይ ነክቷል። ስለዚህ ዛሬ ይህንን ተሽከርካሪ በከፍተኛ ዋጋ ይዞ መቀመጥ ብቻ የሚፈነዳ ቦምብ እንደመያዝ ይቆጠራል። መኪናው ለንግድ የማትጠቀሙበት ከሆነ ገበያው ሳይሰበር አሁኑኑ ሽጡት። ስራ የማይሰሩባቸው የነዳጅ ተሽከርካሪዎች ዘመኑ በኢትዮጵያ እያበቃ ይገኛል። አሁን ደግሞ የኤሌክትሪክ ተሽከርካሪዎች ገበያውንና ድብቅ አደጋ፣ ወደ ኤሌክትሪክ መኪኖች እንዙርና ዋጋቸውን እንፈትሽ። የመጀመሪያው BYD Seagull ነው። ከ3.3 እስከ 3.6 ሚሊዮን ብር ነበረ። ቮልስዋገን ID4 ደግሞ እንመልከት። ከ4.8 እስከ 5.5 ሚሊዮን ብር እየተባለ ነበር። ቶዮታ bZ4X በምናይበት ጊዜ ደግሞ ከ6.5 እስከ 7.5 ሚሊዮን ብር እየተሸጠ ይገኛል። አሁን ላይ እኛ ጋር የወጣው የመጣው ተሽከርካሪ ግን አሪፍ አቋም ላይ የሚገኝ የ2022 ቮልስዋገን ID.4 አስቃኛችኋለሁ። ይህ ተሽከርካሪ body type ኡ crossover SUV ነው። Engine ኑ ደግሞ dual motor ነው። 313 የፈረስ ጉልበትም ያመነጫል። Drive type ኡ RWD ሲሆን ይህ ኤሌክትሪክ ተሽከርካሪ የተገጠመለት transmission በምንመለከትበት ጊዜ automatic transmission ተገጥሞለት ይገኛል። 565 ኪሎ ሜትር በ full charger የሚጓዘው ይህ ዘመናዊና ተወዳጅ ተሽከርካሪ 22,000 ኪሎ ሜትር ብቻ እስካሁን ተነድቶ ይገኛል። ካሉት feature ኦች መካከል በጥቂቱ wireless charger፣ keyless entry እና keyless start፣ primary sound system፣ Apple CarPlay፣ cruise control፣ rear camera፣ climate control፣ Bluetooth system፣ USB፣ rear TV screen፣ front camera፣ lane departure alert ተጠቃሽ feature ኦቹ ናቸው። በ4.8 ሚሊዮን ብር ብቻ እኛ ጋር ማግኘት ትችላላችሁም እያሉ ይገኛል። ብዙዎቻችሁ ግን መኪናውን ስትገዙ screen ኑንና ውበቱን ብቻ ነው የምታዩት። ነገር ግን እኔ የምነግራችሁ ነገር ቢኖር የኤሌክትሪክ ተሽከርካሪ 70% ዋጋው ባትሪው ነው። ዛሬ አዲስ አበባ ላይ ብዙ መኪኖች፣ ብዙ ሰዎች fast charger ላይ ብቻ charge እያደረጉ ባትሪውን እየገደሉት ይገኛል። የሂሳብ ስሌት ስናደርግ ደግሞ አንድ ኤሌክትሪክ ተሽከርካሪ ባትሪው ከተበላሸ አዲስ ባትሪ ለማስመጣት ብቻ የመኪናውን ግማሽ ዋጋ ሊይዝ ይችላል። ለምሳሌ ያክል 1.5 ሚሊዮን ብር ይጠይቀናል። ይህም ማለት ደግሞ የቆጠባችሁት የነዳጅ ገንዘብ ሁሉ ለባትሪ መግዣ ይሄዳል ማለት ነው። ጥንቃቄው ደግሞ መኪናውን ስትገዙ charger ኡ original መሆኑን አረጋግጡ እላለሁ። በተለይ ደግሞ ከ30 እና 35 ዓመት እድሜ በላይ ሆናችሁ ለረጅም ጊዜ መያዝ የምትፈልጉት blade ባትሪ ያላቸውን brand እንደ BYD መምረጥ ብልህነት ነው። የባንክ ብድር በምናይበት ጊዜ እንግዲህ ለራይድ አዋጭ ነው የሚለው ጥያቄያችሁን እንመልስ። በጣም ብዙ ጥያቄ የሚመጣው እዚህ ጋር ነው። ባንክ 50% አበደረኝ ብለው ይመጣሉ። እስኪ ደብተርና እስክሪብቶ ይዛችሁ ከኔ ጋር እናስላው። የመኪናው ዋጋ 3.5 ሚሊዮን እየተባለ ነው። የባንክ ብድር ደግሞ 50% ካላችሁኝ 1 ሚሊዮን 750 ሺህ ብር ይሆናል። ወርሃዊ ወለድና ዋጋ ክፍያውን በምናይበት ጊዜ እንግዲህ በትንሹ ከ60 ሺና 70 ሺህ ብር ይሆናል። የአሽከርካሪው ደሞዝ፣ የጥገና፣ የኢንሹራንስ ወጪ ሲጠቃለል ደግሞ 20 ሺህ ብር ይሆናል። አጠቃላይ ወርሃዊ ወጪ ስናይ 90 ሺህ ብር ይመጣል። በወር 90 ሺህ ብር ታዲያ ንጹህ ትርፍ ለመስራት በቀን 3500 ብር ንጹህ ማግኘት አለባችሁ ማለት ነው። ዛሬ ባለው የትራፊክ መጨናነቅ በራይድ ገበያ ውድድር ደግሞ ይህንን መስራት እጅግ አድካሚ ያደርገዋል። መኪናው ቢበላሽ ለ10 ቀን ጋራጅ ቢቆይም ደግሞ የባንኩ ወለድ አይቆምላችሁም። ቋሚ ገቢ፣ ደሞዝ ወይም ደግሞ ሌላ ቢዝነስ ከሌላችሁ በስተቀር መኪናውን ብቻ አምኖ ብድር ውስጥ መግባት የቁም እስር እንደማለት ይቆጠራል። በመጨረሻም የገበያ ትንበያ ስንመለከት ደግሞ መቼ እንግዛ ለሚለው እንግዲህ የሸገር ማርኬት ቤተሰቦች የወደፊቱ ገበያ ወዴት ይመስላችኋል? መንግስት ለብዙ ድርጅቶች መኪና የማስመጣት ፍቃድ እየሰጠ ይገኛል። በሚቀጥሉት 6 ወራት ውስጥ ደግሞ ገበያው በኤሌክትሪክ መኪና ይጥለቀለቃል። አቅርቦት ሲበዛ ደግሞ ዋጋ ይወርዳል ይላሉ። አሁን በ3.5 ሚሊዮን ብር የምታዩት ተሽከርካሪ ነገ በ2.8 ሚሊዮን ብር ሊሸጥ ይችላል። ይህ የኛ ግምት ነው። የኔ የመጨረሻ ምክር ግን ለገዢዎች አዲስ ተሽከርካሪ መግዛት ከፈለጋችሁ ጥሩ ነው፣ ግዙ። ያገለገለ መኪና ከሆነ ግን ቢያንስ እስከ 2020 ሞዴል ያሉትን ሞዴሎች ብትገዙ እላለሁኝ። ለባለ ንብረቶች ደግሞ ለባለ ሀብቶችም ጭምር ይሆናል። መኪና እንደ ኢንቨስትመንት ሳይሆን እንደ ፍጆታ ቁጠሩት እላለሁኝ። መኪና ገዝቶ በማስቀመጥ ብቻ ትርፍ የሚገኝበት ዘመን አብቅቷል ማለት ይቻላል። አብሶ ደግሞ የኤሌክትሪክ ተሽከርካሪ ከሆነ ማለት ነው። ዛሬ የነበረን ሰፊ መረጃ ይህንን ይመስላል። ያልተነካ ርዕስ ካላችሁ ደግሞ comment ላይ ጻፉልን፣ እያንዳንዱን እመልሳለሁ። ለዛሬ እዚህ ላይ ጨረስን። በዚህ ቪዲዮ ውስጥ ያልመለስኩት የእናንተ የመኪና ችግር ካለ comment ላይ ብቻ ጻፉልኝ፣ እያንዳንዱን በድጋሚ መልሳለሁ። በቀጣይ ቪዲዮ ያለ ደላላ መኪና እንዴት መሸጥ ይቻላል የሚለውን ደግሞ እናያለን። ቪዲዮውን like ለሚያስፈልጋቸው ሰዎች ደግሞ share ማድረግ እንዳትረሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ አሁንም እጋብዛለሁ። በቀጣይ እስከምንገናኝ እንግዲህ መልካም ቀን፣ መልካም መንገድ ተመኘው። ቻው።